بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعينه على أمور الدنيا والدين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ የአልቢዳያ ዩቲዩብ ቻናል ተከታታዮች السلام عليكم ورحمة الله وبركاته። እንግዲህ እንደሚታወቀው የቁርአን ትምህርታችን ወይም ደግሞ አልቃዒደቱ ኑራንያን ትምህርታችንን በመከታተል ላይ እንገኛለን። ዛሬ እንግዲህ ይዤላችሁ የመጣሁት ክፍል 17 ነው። ወደ ትምህርታችን ከመግባታችን በፊት ለቻናላችን አዲስ ከሆናችሁ subscribe ወይም ደግሞ የቀዩን ምልክት መጫናችሁን አትርሱ። እንዲሁም ደግሞ ለብዙ ሰዎች እንዲደርስና ይህ ነገር ለአንድ ሰው እንኳ ቢሆን ይጠቅማል ብላችሁ ካሰባችሁ share ማድረጋችሁም ወይም ደግሞ ለሌሎች ማካፈላችሁን አትርሱ። ወደ ትምህርታችን እንገባለን። የዛሬ ትምህርታችን እንግዲህ ክፍል 17 الدرس الخامس ላይ ያለ ነው። በክፍል 16 ላይ በባለፈው ክፍላችን እስከ ካፍ ድረስ ያለውን ተንዊን ወይም ደግሞ ፈትሐተይን፣ ከስረተይን፣ ደመተይን የምንላቸው አናባቢዎች፣ ድርብ አናባቢ የምንላቸው ተንዊኖች ፊደላቶች ላይ ሲገቡ የነዛ ፊደላቶች በምን አይነት ድምፅ እንደሚነበቡ እንግዲህ ስናይ ቆይተናል። ዛሬም እንግዲህ የተቀሩ ፊደላቶችን ዛሬ በአላህ ፍቃድ እንጨርሳለን ማለት ነው። ከቃፍ እንጀምራለን እስከ ቀጣይኛው ፊት እስከ ሐምዛ እናያለን ማለት ነው። እስከ መጨረሻው ድረስ እናያለን። ከኛ ጋር ቆዩ። እዚህ ጋር የምትመለከቷት ፊደል እንግዲህ ቃፍ ነች። ቃፍ ከፊት ለፊቷ አሊፍ ያለች ቃፍ ማለት ነው። ስለዚህ ቃፍ ፈትሐተይን ወይም ደግሞ ድርብ የሆነች ፈትሐ ወይም ደግሞ ተንዊን ሲገባበት በፈትሐ ሲመጣ ምን ብለን እናነባለን? ቀን ብለን እናነባለን። ቃፍ ፈትሐተይን ቀን፣ ቃፍ ፈትሐተይን ቀን። እዚህ ጋር የምትመለከቱት ደግሞ ቃፍ በከስራ ነች ማለት ነው። ቃፍ ከስረተይን ስትሆን ምን ብለን እናነባታለን? ቂን ብለን እናነባለን። ቃፍ ከስረተይን ቂን፣ ቃፍ ከስረተይን ቂን። እዚህ ጋር የምትመለከቱት ቃፍ በደመተይን የመጣችው፣ ደማ ቢሆን ኖሮ ቁ ብለን እንተዋለን። አሁን እዚህ ጋር ደግሞ ድርብ ስለሆነ ቁን ብለን ቁን ኑን የኑንን ድምፅ እንጨምራለን ማለት ነው። ያቺ ኑን ተንዊንን ታመላክታለች ብለን ከዚህ በፊት መጀመሪያ ክፍላችን ላይ እያየን ነበረ። ቃፍ ደመተይን ሲሆን ቁን ብለን እናነባለን። ስለዚህ ቃፍ ፈትሐተይን ስትሆን ቀን እንላለን። ከስረተይን ስትሆን ደግሞ ቂን ብለን እናነባለን። ደመተይን ሲሆን ደግሞ ቁን ብለን እናነባለን። ቀን፣ ቂን፣ ቁን ብለን እናነባለን። እዚህ ጋር የምትመለከቱት የኻ ፊደል ነው ያለው። ኻ እንግዲህ በፈትሐተይን ሲሆን ምን ብለን እናነባለን? ኸን፣ ኸን። ሁሌ እንግዲህ ያው የሆነ የሚመሳሰል ነገር አለው። ፊደላቶቹ ቢለያይም ፈትሐተይን የሚያመጣው ወይም ደግሞ የሚሰጠው ድምፅ ይመሳሰላል ማለት ነው። ኻ ፈትሐተይን ኸን። እዚህ ጋር የምትመለከቱት ደግሞ ኻ በከስረተይን ነች፣ ወይም ደግሞ ከታች ሁለት ድርብ የሆነች ከስራ መታለች። ድርቧ ከስራ ምን እንላታለን? ተንዊን እንላታለን። ኻ ከስረተይን ኺን፣ ኻ ደመተይን ኹን፣ ኻ ደመተይን ኹን። እዚህ ጋር የምትመለከቱት ገይን ነው። ገይን ፈትሐተይን ከላይ መጥቷል። እዚህ ጋር የምትመለከቱት ደግሞ አሊፍ ነች። ገይን ፈትሐተይን ሲሆን ምን ብለን እናነባለን? ገን። ገይን ነበር መጀመሪያ አስሉ። ከዛ ፈትሐተይን ስንጨምርበት ገን ብለን እናነባለን። ገይን ፈትሐተይን ገን። እዚህ ጋር የምትመለከቱ ገይን በከስረተይን የመጣችው፣ ከስረተይን ስትጨምርበት ጊን ብለን እናነባለን። ገይን ክስረተይን ጊን፣ ገይን ከስረተይን ጊን፣ ገን፣ ጊን። እዚህ ጋር የምትመለከቱት ደመተይን ነው። ደመተይን ስትመጣ ገይን ደመተይን ስትሆን ጉን ብለን እናነባለን። ገን፣ ጊን፣ ጉን ብለን እናነባቸዋለን ማለት ነው። እዚህ ጋር በተመሳሳይ መልኩ በኻ ጋር በተመሳሳይ እዚህ ጋር ሓ አለች። ሓ ደግሞ በፈትሐተይን ሲመጣ ምን አይነት ድምፅ ይሰጣል? ሐን ብለን እናነባለን። ሓ ፈትሐተይን ሐን፣ ሓ ከስረተይን ሲሆን ሒን፣ ሓ ደመተይን ሲሆን ሑን። ያው ቀላል ስለሆነ ቶሎ ቶሎ እናነባዋለን። ሓ ፈትሐተይን ሐን፣ ሓ ከስረተይን ሒን፣ ሓ ደመተይን ሑን፣ ሐን፣ ሒን፣ ሑን። ሀን እንዳትሉ፣ ሀ ካላችሁ ይህንኛው እዚህ ጋር ይመሳሰልባችኋል ማለት ነው። ስለዚህ ከዚች ከጉሮሯችን ስር እናወጣታለን። ሓ፣ ሒ፣ ሑ ነበረ። በደመተይን ሲሆን ደግሞ ሐን፣ ሒን፣ ሑን ብለን እናነባቸዋለን። እዚህ ጋር የምትመለከቱት ዓይን ነው። ዓይን ፈትሐተይን ሲሆን ዐን ብለን እናነባለን። ዓይን ፈትሐተይን ዐን፣ ዓይን ከስረተይን። እዚህ ጋር የምትመለከቷት ነጠላ ነች። ስለዚህ ስህተት አለች ማለት ነው። ነጠላ መሆን የለባትም። እዚህ ጋር ድርብ ነበረች። ስለዚህ ድርብ መሆኗን አውቃችሁ ማንበብ አለባችሁ። ዓይን ከስረተይን ስትሆን ዒን፣ ዓይን ከስረተይን ዒን። እዚህ ጋር የምትመለከቱት ደግሞ ዓይን በሁለት ድርብ የሆነ ዶማን የመጣው ዑን ብለን እናነባለን። ዓን፣ ዒን፣ ዑን። ዓይን ፈትሐተይን ዓን፣ ዓይን ከስረተይን ሲሆን ዒን፣ ዓይን ደመተይን ሲሆን ዑን። ዓን፣ ዒን፣ ዑን። እዚህ ጋር የምትመለከቱት ሃ፣ በዚህ ተቃራኒ ይህ ምን ብለን እናነባዋለን? ሓ ብለን ነበረ። እዚህ ጋር የምንመለከተው ደግሞ ከየት የሚወጣው ሃ ብለን እናነባዋለን። ሃ ፈትሐተይን ሀን፣ ሃ ከስረተይን ሂን፣ ሃ ደመተይን ሁን። ስለዚህ ሀን፣ ይህንኛውን ደግሞ እዚህ ጋር የምትመለከቱት ሂን እንለዋለን። እዚህ ጋር የምትመለከቱት ደግሞ ሁን እንለዋለን። ሀን፣ ሂን፣ ሁን ሶስቱም እንደዚህ። እዚህ ግን እዚህ ጋር የምትመለከቱት ሀምዛ ነች። ሀምዛ እንግዲህ ያው ሀምዛ ፈትሐተይን ስትሆን አን ብለን እናነባታለን። ሀምዛ እንግዲህ ልክ እንደ አሊፍ እናነባታለን ማለት ነው። ሀምዛ ፈትሐተይን አን፣ ሀምዛ ፈትሐተይን አን፣ ሀምዛ ከስረተይን ኢን፣ ኢን ብለን እናነባለን። እዚህ ጋር የምትመለከቱት ሀምዛ ነች። በደመተይን ሲሆን ኡን ብለን እናነባታለን ማለት ነው። ስለዚህ የሀምዛ ድምፅ በፈትሐተይን ሲሆን አን እንላለን። ሁሌም መቼም የትኛውም ቦታ በከስረተይን ሲሆን ኢን ብለን እናነባለን። በደመተይን ሲሆን ደግሞ ኡን ብለን እናነባለን። እንግዲህ የዛሬ ትምህርታችን እስከዚህ ድረስ ነበረ። አንድ እንድነግመዋለን። ቀን፣ ቂን፣ ቁን፣ ኸን፣ ኺን። እዚህ ጋር የምትመለከታ ኺን፣ ኹን። እዚህ ጋር ደግሞ ገን፣ ጊን፣ ጉን፣ ሐን፣ ሒን፣ ሑን፣ ዓን፣ ዒን፣ ዑን፣ ሀን፣ ሂን፣ ሁን፣ አን፣ ኢን፣ ኡን። እንግዲህ የዛሬ ትምህርታችን ይህን ይመስል ነበረ። ክፍል 17 ይህን ይመስል ነበረ። እንግዲህ like ማድረጋችሁን አትርሱ። እንዲሁም ደግሞ ይህን ትምህርት ለብዙ ሰዎች እንዲደርስ share ማድረጋችሁን አትርሱ። እንዲሁም ደግሞ አዲስ ከሆናችሁ ለቻናላችን subscribe ወይም ደግሞ የቀዩን ምልክት እየተጫናችሁ የቻናላችን ቤተሰብ መሆን ትችላላችሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ።